ብራይት ቀለም ፋብሪካ ከምርት በፊት ሊደረጉ የሚገባቸው የማደራጀት ስራዎችን አጠናቆ በይፋ ስራውን የጀመረው ግንቦት 24 2000 ዓ.ም በአዲስ አበባ ቦሌ ክፍለ ከተማ በወረዳ 3 በተከራየው አነስተኛ የስራ ቦታ ላይ ነበር። ብራይት ቀለም ፋብሪካ ስራውን በጀመረበት ወቅት የነበረው የሰው ኃይል ብዛት መስራች ባለቤቶቹን ጨምሮ 10 ሰራተኞች ሲሆኑ፣ ለስራው የሚያስፈልገውን መነሻ ካፒታል ከግልና ከባንክ ጋር በፈጠረው መልካም ግንኙነት በተገኘ ካፒታል ነበር ሀ ብሎ ስራውን የጀመረው። ብራይት ቀለም ለመጀመሪያ ጊዜ ያመረታቸውን የቀለም ምርት ውጤቶች በመርካቶ በሚገኙ መደብሮች፣ ከአዲስ አበባ ውጪ በደሴ፣ በድሬዳዋና በአዳማ በሚገኙ የታወቁ የህንፃ መሳሪያ መሸጫ መደብሮች ጋር በትስስር በፈጠረው የሽያጭ ውክልና መሰረት ነበር ምርቶቹን ለደንበኞቹና ለተጠቃሚዎቹ ማዳረስ የጀመረው። ፋብሪካው አሁን ላይ በፈጠረው ከፍተኛ አቅም ምክንያት በመላው ኢትዮጵያ ምርቶቹን በማከፋፈል ላይ ይገኛል። አሁን ለደረሰበት የብቃት ደረጃ በልዩነት ከሚጠቀሱት መለያዎቹ መካከል የፋብሪካው መስራቾች በሙያው ከ50 ዓመት በላይ የካበተ ልምድና የጠለቀ እውቀት ባለቤት መሆናቸው አንዱ ሲሆን፣ ሌላው መለያው ደግሞ የሚያመርተው ምርት ጥራቱን የጠበቀ፣ የህብረተሰቡን የመግዛት አቅም ያገናዘበ መሆኑ ላይ ነው። በተጨማሪም ምርቱን በሚያመርትበት ወቅት በግብአትነት የሚጠቀማቸው ኬሚካሎች በህብረተሰቡም ሆነ በፋብሪካው ዙሪያ ባሉ አካባቢዎች ላይ ብክለት እንዳያስከትል ከፍተኛ ጥንቃቄ የሚያደርግ ሲሆን፣ ከዚህም አልፎ ማህበራዊ ግዴታውን ለመወጣት በገላን ብቻ ሳይወሰን በቦሌ ክፍለ ከተማ ጋር በመተባበር የልማት አጋርነቱን በማሳየት ላይ የሚገኝ ተቋም ነው። ብራይት ቀለም ፋብሪካ የድርጅቱ ዋልታና ማገር ሰራተኞቹ መሆናቸውን ስለሚያምን በየወቅቱ ለሚያጋጥሙ የውጭ ምንዛሬ መዋዠቅና ኮቪድን የመሰሉ ቀውሶች ሳይበገር፣ አንድም ሰራተኛ ከስራው ላይ ሳይቀንስ ችግሮቹን በጋራ ተቋቁሞ በማለፉ ቤተሰባዊ ባህሪ የተላበሰ ተቋምነቱን አረጋግጧል። በቀጣይነት በያዘው ታላቅ ራዕይ ከባንኮች ጋር በመተባበር በከፍተኛ የውጭ ምንዛሪ እየተገዛ የሚመጣውን ጥሬ ዕቃ በሀገር ውስጥ ለማምረት ያለመ ሲሆን፣ ሌሎች አዳዲስ ምርቶችን በማምረት የህብረተሰቡን ፍላጎት ለማርካት በከፍተኛ እንቅስቃሴ ውስጥ ይገኛል። ብራይት የቀለም ፋብሪካ በሀገር የኢኮኖሚ ግንባታ ላይ የራሱን ድርሻ ለመወጣት በሚያደርገው እንቅስቃሴ ላይ የሚመለከታቸው የመንግስትና ባለድርሻ አካላት እንዲሁም መላው ሰራተኞቹ ላደረጉለት ድጋፍና ትብብር ከፍ ያለ ምስጋና ያቀርባል።